ሰላም የሪም ኪችን ቤተሰቦች እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬም በአዲስ ቪዲዮ ተመልሻለሁ። በቀይ ስር የተሰራ ጮርናቄ ነው ይዤላችሁ ያመጣሁት። እንደምትወዱት ተስፋ አደርጋለሁ። ቀጥሎ ወደ አሰራሩ እንሄዳለን። 2 ኩባያ ዱቄት ነው የተጠቀምኩት። እሱንም በደንብ አድርጌ አጣረዋለሁ። ስኳር ነው አሁን የምጨምረው። 2 ማንኪያ፣ 2 የሾርባ ማንኪያ ስኳር፣ 1/4 የሾርባ ማንኪያ ጨው፣ baking powder 1 የሾርባ ማንኪያ፣ 2 የሾርባ ማንኪያ ዘይት ነው የጨመርኩበት። ቫኒላ 1 የሻይ ማንኪያ። አነስ ያለ ቀይ ስር ነው ልጬ ከትፌ በዚህ መልኩ በጣም በስሱ ጨመርኩበት፣ ፈቅፍቄ ማለት ይቻላል። ከዛም አንድ ላይ እናደባልቀዋለን። ውሃ ጠብ እያደረግን የሚበቃውን ያህል እንዳይወፍር እንዳይቀጥንብን እያየን ውሃ እየጨመርን እናማስለዋለን በደንብ። በደንብ አድርጌ እያማሰልኩት ነው። ዱቄቱ ተድበልብሎ እንዳይቀርብን በደንብ አድርጌ ከፈት ከፈት እያልኩ እንደዚህ አሸዋለሁኝ። ቀይ ስር ውስጡ ላይ ስላለ ነው እንጂ ያን ያህል ማሸት ራሱ አያስፈልገውም። በቀላሉ በትንሽ ደቂቃ የሚደርስ ነው። ቢያንስ እስከ 5 እስከ 6 ደቂቃ የሚደርስም ነው። ዘይት በመጥበሻ ጥጃለሁ፣ እንደፈላ ማረጋግጫለሁ። ከዛም ማንኪያችንን ዘይት እያስነካን እንዳይዘብን እንደዚህ እንጨምራለን። በእጃችን እንዳያቃጥልን በማንኪያ ቢሆን ይሻላል። እንደምታዩት ከለሩ በጣም ነው የሚያምረው። Pink color ይዟል። በዚህ መልኩ ሙሉን መጥበሻ የሚይዘውን ያህል ጨምሬበታለሁ። እሱም እየበሰለ ነው። እንደምታዩት ከለሩ እየተቀየረ ነው፣ በስሏል ማለት ነው። ባልበሰለው side እንገለብጣለን። በሹካ ማንኪያ እንደዚህ ያደርግ ገልብጬዋለሁኝ። ባልበሰለው በኩል ሙሉን ገለብጥና እንዲበስል ተወዋለሁ። ዘይቱ በደንብ መፍላት አለበት፣ ዘይቱ እንዳይመጠው። በደንብ ከፈላ ብዙ ዘይት ወደ ውስጥ አይመጣውም። በነገራችን ላይ በጣም ጣፋጭ እንዲሆን የምትፈልጉ ከሆነ የስኳሩን መጠን መጨመር ትችላላችሁ። እኔ ግን መካከለኛ ነው፣ እንደዚህ ሲሆን ይሻለኛል ለእኔ። በጣም ቆንጆ ነው ለእኔ በዚህ መልኩ ነው የተጠቀምኩት። እናንተ ከፈለጋችሁ ስኳሩን ጨመር ማድረግ ትችላላችሁ። አሁን የበሰሉትን ከመጥበሻ አወጣለሁ። ስቀበላቸው ከማውጣበት እቃ ላይ ሶፍት ወይም ጋዜጣ መጠቀም አለብን፣ ዘይቱን እንዲመጥልን ማለት ነው።
ከመመገባችን በፊት ዘይቱ ወደ ጋዜጣ ወይም ሶፍቱ እንደዚህ ባደረግን ቁጥር ዘይቱን ይመጥልናል። ከዛም ያልጋገርኳቸውን ያልጠበስኳቸውን እንደ መጀመሪያው ዘይት እያስነካው ማንኪያውን እጨምራለሁ ማለት ነው ወደ መጥበሻው። ውድ ቻናሌ ቤተሰቦች like፣ comment እና share እያደረጋችሁ ስለምታበረታቱኝ በጣም ነው የማመሰግነው። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። የቻናሌ ቤተሰብ ለመሆን subscribe የሚለውን በመንካት all የሚለውን ይጫኑ። በየጊዜው የምለቃቸውን አዳዲስ ቪዲዮዎች ቶሎ ቶሎ እንዲደርሳችሁ። ሙሉን በዚህ መልኩ ጋግሬዋለሁ ወይም ጠብሼዋለሁ። አሁን ጨርሻለሁ ማለት ነው። ሙሉን ከመጥበሻው አወጣለሁ። ጨርሻለሁ። እንደምታዩት በዚህ መልኩ ጨርሻለሁ። በጣም ነው የሚጣፍጠው። እስካሁን አብራችሁኝ የቆያችሁ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ቻው ቻው።